እሺ፣ ትንሽ አረፍ አረፍ በሉ። ዛሬ እንግዲህ መምህራኖቻችን እንደነገሩን አስቀድመው ገብርኄር ይባላል። ዛሬ ስድስተኛ ሳምንት ነው። እንግዲህ ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት እያል ዛሬ ገብርኄር ደርሰናል ማለት ነው። ገብርኄር ማለት ቸር፣ መልካም ሰው፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ እግዚአብሔርም የሚያከብረው፣ እግዚአብሔርም የሚወደው ማለት ነውና ዛሬ እንግዲህ ሊቃውንቱ በዚያ በኢትዮጵያ ከማታ ጀምረው ነው የሚያመሰግኑት። እኛ ደግሞ በጥቂቱ ከዚያ ሊቃውንቱ ካመሰገኑት እግዚአብሔር እናመሰግናለን ማለት ነው። አባቶቻችን እንግዲህ እነ ቅዱስ በረከታቸውን ለነ ቅዱስ ኤልሳዕ ለተማሪዎቻቸው እንደሰጡ እኛም ደግሞ ልጆቻችን በእናንተ ፊት ቆመው እግዚአብሔር አንደበት፣ ይሄ ቅድም አሁን ያነበብኩት የቅዱስ ዮሐንስ መጥምቅ አንደበቱ የተዘጋ ነበረ። ነገር ግን ቅዱስ ዮሐንስን ልኮ እግዚአብሔር ተናገር፣ አመስግን እግዚአብሔርን አለው። አንደበቱም ተረታና እግዚአብሔርን አመሰገነ። ማን ነው እንደዚህ ያደረገ ሲሉት ተናገር አለኝ። አንድ ሰው መጥቶ ዳሰሰኝ፣ ቅዱስ ዮሐንስን ነው። አንድ ሰው መጥቶ ዳሰሰኝ፣ እግዚአብሔርን ማመስግን አለኝ፣ ተናገር አለኝ ብሎ እንደተናገረ አሁን ሰምተናልና እነዚህም በዚህ በአሜሪካ ምድር ላይ አንደበታቸው በተዘጋ፣ እግዚአብሔርን ለማመስገን በማያውቁበት ሀገር ላይ እግዚአብሔርን አንደበታቸውን ከፍቶ እግዚአብሔርን እንዲያመሰግኑ ምስጢሩን ሁሉ በሰውነታቸው እንዲሞሉ ብዙ ሕፃናት እዚህ የምታዩቸው ትንንሽ ሕፃናት አሁን እነዚህ ጋር እነ ዩኤልና ኖኤል እስቲ ብድግ በሉ። በቅርብ ቀን 2-3 ወር እንኳን አልሆናቸውም ውዳሴ ማርያሙን ሲሉት አሁን አንዱን ብትጠይቋቸው ከዘወትር ጸሎት ጀምሮ አሁን ይሄ ትንሽ ልጅ እስከ ውዳሴ ማርያም መጨረሻ ድረስ ብትጠይቁት አንድ ነገር አይጠፋውምና አሁን መልከ ማርያም የሚማር ነው። በእነዚህ ላይ እግዚአብሔር አድሮ በእውነት ይገርማቸዋል። ሌላም አንድ ሕፃን ልጅ አለ። እንዲህ ብሎ ሲናገር እግዚአብሔር ያቀበለው ነውና የሚመስለው። እግዚአብሔር ድንቅ ስራ እየሰራ ነው በልጆቹ ላይ። እኛ ባናመሰግነው እግዚአብሔር የሚያመሰግኑትን ሕፃናት አንደበታቸውን ከፍቶ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናት አንደበት ምስጋናን አዘጋጀህ እንደተባለ ከእነዚህ ከሕፃናት አንደበትን አዘጋጅቶ እነሱን እንድናዳምጥ ነውና እግዚአብሔር ለእነሱ መንፈሱን መንፈስ ቅዱስን ጥበቡን ሁሉ ሞልቶ እንዲግለጽላቸው ብላችሁ እንድትመርቋቸው ነው። የዕለቱን እነሱ ናቸው የሚያቀርቡት። አስረክቤያለሁ ለልጆቼ።
ሃሌሉያ። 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 መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኦ በምግባረ ሠናይ ወይሠይሞ ዲበ ኵሉ ንዋዩ። ካዕበ ይቤሎ እግዚአብሔር ገብርኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ።
እነዚሁ ልጆች ዛሬ በማኅበረ ቅዱሳን ቴሌቪዥን ከዛሬ ጀምሮ ይታያል። የእነዚሁ የተቀዱት በዓለም ሁሉ ይታያል። የእነዚህ ይህንን ሲሉ መኑ ውእቱ ገብርኄር ሲሉ ከዛሬ ይተላለፋል በማኅበረ ቅዱሳን ቴሌቪዥን። ተከታትሉ ሁላችሁም። እነዚሁ ልጆች ናቸው።